አብሶ ደግሞ ህፃኑ ልጅ ሲያለቅስ አይታችሁታል። ህፃኑ ልጅ እንዴት እንዳለቀሰ በጣም ነው ያዘንኩት። ሩታ እንግዲህ እግዚአብሔር ይሁናት ነው የምለው። የፈለጋችሁትን ማለት ትችላላችሁ ቤተሰብ። ማርያምን ዛሬ በጣም ነው የከፋኝ፣ በጣም ማርያምን። እኔ እንደዚህ የከፋኝ እኔ እንደዚሁም ባይመጣ ሩታ በዚህን ሰዓት እንዴት እንደሆነች እንዴት እያሰበች እንደሆነ አላውቅም። ማርያምን አብርሽ ማርያም በጣም አዝኛለሁ። እግዚአብሔርን አላቅም። አብርሽ ይመለስ አይመለስ አናቅም። ምን እንደሚፈጠር አናቅም። ነገር ግን በቃ ዛሬ አብሶ ደግሞ ህፃኑ ልጅ ሲያለቅስ አይታችሁታል። ህፃኑ ልጅ እንዴት እንዳለቀሰ በጣም ነው ያዘንኩት። ሩታ እንግዲህ እግዚአብሔር ይሁናት ነው የምለው። እንግዲህ ዛሬ ለእሷ በጣም ከባድ ከባድ ቀን ነው። የምትወደውን ሰው የምታፈቅረውን ሰው የልጇን አባት እንግዲህ ጥሏት ሄዷል። እኔ አብርሽን አሁን ምንም ልለው አልችልም፣ ምንም ልናገረው አልችልም። በአሁን ሰዓት ያው እመቤቴ ማርያም በሄደችበት ትከተለው፣ እግዚአብሔር ከሱ ጋር ይሁን ነው የምለው። ምንም ልናደርግ አንችልም። ባለቀ ሰዓት ያው የመጨረሻ ትናንትና ነው እሷን የተሰናበታት፣ ግን ዛሬ አጠገቡ ብትኖርና ብትሰናበተው በጣም ደስ ይለኝ ነበረ። እንግዲህ አይታችኋል፣ ሄርሜላ ነበረች ስትሰናበተው የነበረች ልክ እንደ ሚስት ሆና የሰውን ቦታ ይዛ እንደ ሚስት ሆና ስትሰናበተው ጉንጩን እንዴት እንዲዛ እንደ ሳመች ሁሉ ይሄ ሁሉ ነገር የምታደርገው እሷ ነች። ብቻ ዛሬ የማርቆስ አነጋገርን በጣም ነው ያሳዘነኝ። እንዴት ነው እርጉዝ ሴት እናቷ ጋር ሄዳ የምትወልደው? ቤተሰቦቿ እዚህ ቢመጡ አሪፍ ይመስለኛል። ያው እናቷ ወይ የእሱ እናት እዚህ መጥተው ቢያዋልዷት ጥሩ ይመስለኛል። እግዚአብሔር ብቻ ከእሷ ጋር ይሁን ነው የምለው። በጣም ከባድ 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 ጊዜ ነው ለእሷ የሚሆንባት። እመቤቴን ነው የምላችሁ፣ ከባድ ጊዜ ነው ለሩታ የሚሆንባት። እግዚአብሔር ያግዛት ነው የምለው። በሁሉም ነገር እግዚአብሔር እንዲያግዛት እጸልይላታለሁ። በሰላም እመቤቴ ማርያም ሁለት ታርጋት ነው የምለው። እንግዲህ መጨረሻው ያው እኔ ማርያምን አብርሽ እቃውን እየገፋ ሲሄድ እግዚአብሔርን ነው የምላችሁ፣ ልቤ ለሁለት ስንጥቅ ነው ያለው። በቃ አብርሽ ጨከነ ማለት ነው፣ በሩታ ጨከነባት። በቃ አለቀ። ይሄ ነው ፍቅር ማለት በቃ ነው ያልኩት። እግዚአብሔርን ይሄ ነው ፍቅር ማለት ይሄ ነው ማለት ነው። በቃ ያውም ልጅ እየመጣ እርጉዝ እንደሆነች እያወቀ በቃ ጥሏት ሄዶ ይሄ ነው ምናምን አልኩኝ። ደግሞ ሳስበው እኛ ስናዝንበት ለሱም ሊቀናው አይችልም አልኩና ደግሞ ተመልሼ እግዚአብሔር ወይ ከሱ ጋር ሂድ በቃ አግዘው፣ በሄደበት ሁሉ አግዘው አልኩኝ። ደግሞ ማርቆስ ሲሆን የተናገረው ንግግር አለ። አንድ ቀን ሳያርፍ አንድ ቀን በትክክል ሳናወራ ሁሌ እንደተዋከበ እንደተናደደ ሄደ ምናምን ሲል በጣም ነው ያዘንኩት። ያው እሱ ምንም አይሆንም፣ ግን ሩታ በአሁን ሰዓት ምን አይነት ጭንቀት ውስጥ ምን አይነት ከባድ ነገር እያሳለፈች እንደሆነ እሷና እግዚአብሔር ብቻ ናቸው የሚያውቁት። ይሄን የብቸኝነት ይሰማታል። ይሄን የበር ዘግታ ታለቅሰ ይሆን? ይሄን ምን እየሰራች ይሆን? ይሄ ማን ነው ካጠገቧ ያለው? ማን ነው ከጎኗ የቆመው? በአሁን ሰዓት ባለችበት ሰዓት ቤተሰብ ልጅ ይዞ እርጉዝ ሆኖ ደግሞ በጣም ነው የሚከፋው። ይኸውላችሁ እኔ ማርያምን ነው የምላችሁ፣ ሩታን ሰደብሽ ምናምን የምትሉ ልጆች አላችሁ። እየሰደብሻት ምን እያልሻት ምናምን የምትሉ፣ እኔ ሩታን እየሰደብኳት ሳይሆን እኔ ሩታ ባሏ ጋር እንድትመለስ ነበር ማድረግ እያደረግኩ ነበር። ብሰድባትም ብናገራትም የምታደርገው ነገር ነበር የሚያናደኝ። ለምን ቤቷ አትገባም? ለምንድን ነው ሌላ ሴት መታ ቤቷ ስትጨማለቅ፣ ሌላ ሴት መታ የእሱ መኪና ውስጥ ገብታ የእሷ ገቢና የምትቀመጥበት ወንበሯ ላይ ለምን ሌላ ሴት መታ ትቀመጣለች ብዬ ነው ተበሳጭቼ የምናገረው ማለት ነው። በጣም ስለምበሳጭ ነው ይህን ነገር የምናገራት፣ ሩታን የምሰድባት። ጠልቻት አይደለም ሩታን፣ ግን በቃ ለምን በመሀላቸው ሰው እንዲገባ ሌላ ሴት እንዲገባ ታደርጋለች? ይኸው መጨረሻው ምን አላማረም። ይኸውላችሁ እናንተ ናችሁ እናንተ ናችሁ ነብር ነሽ እያሏችኋት፣ እናንተ ናችሁ እንደዚህ ነሽ እንደዚህ ነሽ እያላችሁ ይኸው ልጅቷ ብቻዋን ቀረች። ስታስተባብሉ ጎበዝ ነሽ፣ ጀግና ነሽ፣ ሂጂበት ምናምን እንደዚህ ነው ምናምን አይደለም። ትዳር ላይ ሂጂበት የለም። ትዳር ላይ አንበሳ የለም። ትዳር ማክበር ግዴታ ነው። ባልሽን ማክበር ግዴታ ነው። ባልሽን ውሸታም ማለት የለብሽም። ባልሽን ማመን ግዴታሽ ነው። በቃ ሩታ አሁን በጣም ከባድ ሁኔታ ላይ ነው ያለችው። ከባድ ሁኔታ ነው። ዛሬ የእሷ ቀን አይደለም። በቃ ባሏን ያጣችበት ቀን ነው።
ፍቅሯን ያጣችበት ቀን ነው። በቃ ይኸውላችሁ ሄርሜላ እንግዲህ ይሄ ሄርሜላ እንግዲህ አይታችኋል አይደለ? እንደ ሚስት ሁና እንደ በቃ ድሮ እንደምታውቀው ሴት ሁና ነው ጥምጥም ብላበት አፉ ለከንፈሩ እኮ ልትሳሳም ልስመው ትንሽ እኮ ነው የቀራት፣ እንደዚህ ትንሽ ነው የቀራት። ይኸውላችሁ ይሄ ነው በቃ እኔን አንጀቴን የበላኝ፣ ይሄ ነው ያናደደኝ። ህፃኑ ልጅ አሳዘነኝ፣ አንጀቴን በላኝ። ህፃኑ ልጅ ውስጤን አንቀበገበው ህፃኑ ልጅ። አንድ ደግሞ ክፍታፍ የምትባል ደግሞ አንድ ባለጌ ደግሞ አለች። ማናት ስሟ? መቅደስና መቅደስ ይጥፋና እቤቱ ገብቼ ልጄን ይዤ እኖራለሁ። አታፍሪም እንዴ? ባለትዳር ቤት ውስጥ ገብቼ እኖራለሁ። ውስጥ እንደው አንዳንድ ሴት እንደው ምን አይነት አስተሳሰብ ነው ያላችሁ ግን? አንቺ ማነሽ ምንድነሽና ነው ልጁን ይዘሽ እሱ ቤት የምትቀመጭ? በቃ አደራ ሰጥቷል። አንቺ ልጁን አልፈልግም ብለሽ መጀመሪያ ጎብረሽ አይደለ? በቃ ሄርሜላ ጋር ነው። ሄርሜላ ታሳድጓለች። ሄርሜላ በነገራችን ላይ መሄዱ አይቀርም ተከትለው። እንደው አብርሽ የሆነ ነገር ተፈጥሮ ካልተመለሰ ሪፖርት ላይ ሄርሜላ መቀጠሏ አይቀርም፣ መቀጠሏ መሄዱ አይቀርም። ሄርሜላ ጉዞ እንደምታደርግ እርግጠኛ ነኝ። ግን እቺ ጠማማ ልጅ፣ እቺ የተጣመመች ጣሳ የመሰለች አጭር ሴትዮ፣ እኔም አጭር ነኝ በነገራችን ላይ፣ አጭር ሴትዮ እኔ ገብቼ እዛ ልጄን ይዤ እኖራለሁ። ገለባ ፋንድያ ማነሽ አንቺ? የሩታ አልጋ ላይ ሄደሽ የምተኚው አንቺ ማነሽ? ምንድነሽና ነው? ደፋር፣ በጣም ደፋር ሴት ነሽ እንዴ! ሰው ግን ያሟል። ይሄና እንዴ ነው አንቺ አስተሳሰቧ ራሱ የሆነ የወመኔ አስተሳሰብ። God damn it, oh my God። እንዳትስቁብኝ ደግሞ የኔ እንግሊዝኛ ስናገር እና በጣም ከፍቶኛል ዛሬ በጣም ክፍት በቃ እኔ እንጃ ማርያም እኔ ምተኛም አይመስለኝም። በነገራችን ላይ ነገ ኬንያ እሄዳለሁ፣ ኬንያ እሄዳለሁ ነገ። በሰላም ግቢ በሉኝ። እኔንም ወዳችኋለሁ ቤተሰብ፣ በጣም ነው የምወዳችሁ፣ በጣም ነው ማከብራችሁ። እንግዲህ አብርሃም እንደው በቃ ፓስፖርት ጥሩ አይደለም ወይም በዚህ በሆነ ነገር በቃ እንዲመለስ ጸልዩ። እውነት እኔ እንጃ በቃ አላቅም፣ አሞኛል። ማርያምን በቃ ተናድጃለሁ፣ አልቅሻለሁ። በጣም ነው እያለቀስኩኝ ያየሁት። ለማንኛውም ቻው ቤተሰብ፣ ወዳችኋል።